እንደዚህ ያሉ አስገራሚ ነገሮች አሉ በ orbital እና በ gravitational maneuver ኦች ላይ፣ በተለይም ወደ ጨረቃ ሲበሩ በግልጽ ሁኔታ የተያዙ አስቸጋሪ trajectory ዎች ሲደርሱ። ለምሳሌ በራሴ simulator ኡ ላይ እንዴት እንደሚሆን አሳያለሁ። በጨረቃ ፊት ያሉት መስመሮች፣ በኮስማዊ መሳሪያው ፊት ያሉት ደግሞ የአቅጣጫ ቬክተሮችና የፍጥነት መጠን ናቸው። ማለትም ቬክተሩ በመጠኑ በሚጨምር ሁሉ ፍጥነቱ ይበልጣል። ከጨረቃ ጋር ሲቀርብ በመቀጠል ወደ ጨረቃ ይዘዋወራል እና በአንድ ጊዜ ፍጥነቱን ይጨምራል። አሁን ኮስማዊ መሳሪያው የ gravitation ፍጥነት አግኝቶ ከጨረቃ በኋላ ሲያልፍ፣ እዚህ ችግሩ ምንድን ነው? መሳሪያውን በትክክል ወደ ትክክለኛ ቦታ በትክክል ጊዜ እንዲደርስ በጣም ትክክለኛ ማቅናት ያስፈልጋል። ምክንያቱም በጥቂት ሰከንዶች የሚከሰተው የመዳረሻ ዘግይት እንኳን በ trajectory ላይ ትልቅ ተጽዕኖ አሳድሯል። እሱ ሁለት የ gravitation maneuver አደረገ። አንዱ ትክክለኛና መደበኛው ይህ ነው። በምድር ዙሪያ ብዙ ጊዜ ማዞር ነው። ይህም በጣም ፍጥነት ለመፍጠር እና ከእሱ በንቃት ለመርቀቅ ከነዚህ የነዳጅ ቅናሽ ጋር ይሆናል። ከዚያም ወደ ጨረቃ ይቀርባል። በጣም ቅርብ ቦታ ከእሱ በኋላ ይዞራል። ይህም ተጨማሪ ፍጥነት ይሰጠዋል። ይህ ቁልፍ የ gravitation maneuver ነው እና እሱ እንዲህ በሚመስል ትልቅ ellipse ላይ ይወጣል። ከዚያም ሁሉም በትክክል ተቆጣጠረ ስለሆነ ከዚያ ellipse በቀጥታ ወደ ጨረቃ ዑደት ይገባል እና ወደ ጨረቃ ይደርሳል። ጥሩ maneuver ነው። በጣም ጥሩ maneuver። ትርጉሙ አለው አይታወቅም። ወደ ጨረቃ በቅርቡ ሲደርስ እንደገና ወደ መደበኛ ዑደት ይወጣል። በመጀመሪያ ጊዜ ወደ ጨረቃ ሲቀርብ ያንኑ ነገር በቀላሉ ሊደርስ ይችል ነበር። በትክክል ያንኑ ነገር ነው። በዚያ ቦታ ቀላል correction ብቻ ማድረግ ያስፈለገው ነበርና እንደዚህ በጣም በጭንቅ መቀርበት አልነበረም። እንዲሁም በቀጥታ ማድረግ በጣም ቀላል ነበር። በአጠቃላይ ሁሉም መሳሪያዎች በአብዛኛው እንዲሁ ይሄዳሉ። ግን ጃፓኖችና ሌሎችም አንዳንዶቹ ይህን አስተማማኝ ያልሆነና አስደንጋጭ መንገድ ይመርጣሉ። ተጨማሪ እና በጣም የተወሰነ የሚያስቸግር እና በሂሳብ ላይ በጣም የሚያስጨንቅ እና አደጋ የተሞላበት maneuver ማድረግ ይመርጣሉ። እነዚህ ናቸው። የዚህ maneuver ትርጉም በጣም የሚጠየቅ ነው። የነዚያ ነዳጅ ቆጣሪ የለም። እንዲሁም በተቃራኒው በዝቅተኛ ነዳጅ እንደምንሰራ እና አደጋዎቹም ይጨምራሉ። ምክንያቱም በዚህ መንገድ ላይ መሳሪያው በመቶ መቶ ትክክል ለሙሉ ወደ ጨረቃ ለመውጣት ተጨማሪ አስተካክል ማድረግ አለበት። ምክንያቱም እንዲህ በትክክል ወደ ጨረቃ መድረስ በጣም አስቸጋሪ ነው። ትንሽ ብቻ ተሳስተህ እንኳን፣ በአስረኛው እንኳን አይደለም በመቶኛው ደረጃ የሚሆን የዲግሪ ወይም የፍጥነት ስህተት ቢኖር ሁሉም በትክክል አይሄድም፣ ወደ ሌላ አቅጣጫ ትበራለህ። ለምን ያህል ሩቅ የሆነ የስታም ማንወሪያ በጨረቃ ላይ ያስፈልጋል? ምክንያቱም የምስራች መሳሪያው በሚገባ ተገመገመ የ orbital ፍጥነት ጋር ወደ ጨረቃ orbit እየወጣ ነው። በእንደዚህ አይነት ማንወሪያዎች ውስጥ የመሳሪያው መጥፋት ዕድል በጣም ከፍተኛ ነው፣ ጥቅሙ ግን የለም።